በርካታ ኢትዮጵያውያንን በዱባይ የቤት ባለቤት በማድረግ የታወቀው ዴቫ Luxury Properties
ለሁለተኛ ጊዜ አዲስ አበባ ላይ ባዘጋጀነው road show በርካታዎቹን የቤት ባለቤት አድርገን
በቅንጧ ዱባይ ከ2 ዓመት የኢንቨስትመንት ቪዛ እስከ 10 ዓመት የሚያገለግል የ golden visa የሚያገኙበትን እድል ፈጥረናል።
እርሶስ አቅሞን ባማከለ መልኩ ዛሬም የቤት ባለቤት በመሃል ዱባይ እናደርጎታለን። ዴቫ Luxury Properties ቤት መግዛትና መሸጥ፣ ማከራየትና መከራየትን ጨምሮ ሙሉ የንብረት አስተዳደር እንሰራለን። አፓርትመንት፣ ቪላና townhouse እንደ ምርጫው እናቀርባለን። ለተጨማሪ መረጃ በ971 52 9951 917 ላይ ሃሎ ይበሉን። ዴቫ Luxury Properties። ጤና ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦች፣ የሰዓቱን አጫጭር ሁለት መረጃዎች ይዤ ቀርቤያለሁ። እስከ ፍጻሜ አብራችሁን ቆዩ። በዚህ ሰዓት የመረጃ ጊዜ የምታደምጧቸው መረጃዎች መካከል በቀዳሚነት ወደ እናንተ የሚደርሰው ቻይና በድንገት ያስተዋወቀችው አንድ ጉዳይ የዓለምን ትኩረት ስቧል። ትራምፕም በከፍተኛ ሁኔታ የሚያሰጋንና የማንቂያ ደውል ነው ብሏል። ትራምፕን ያስደነግጣቸውና ከወደ ቻይና የወጣው የዓለምን ትኩረት የሳበው ነገር ምንድን ነው? በዝርዝር የምናደምጠው ሌላኛው ጉዳይ ነው። በሌላ በኩል በአክሱም ሂጃብ ለብሳችሁ ወደ ትምህርት ቤት መግባት አትችሉም የተባሉ ሴት ሙስሊም ተማሪዎችን በተመለከተ ፍርድ ቤቱ አስቸኳይ ትዕዛዝ ሰጥቷል። ተማሪዎቹን ወደ ትምህርት ቤት አናስገባም ያሉ የሁሉም ትምህርት ቤት ዳይሬክተሮች በቁጥጥር ስር ውለው ለፍርድ ቤት ይቅረቡ ሲል ለአክሱም ከተማ ፖሊስ አስቸኳይ ትዕዛዝ መስጠቱ ተሰምቷል። ዝርዝር ዘገባ አለው፣ አስደምጣችኋለሁ። እስከ ፍጻሜው ቆዩ። ዝርዝር መረጃውን አድምጡ። የዩቲዩብ ቻናሌን subscribe በማድረግ የደወል ምልክቷን መጫን አትዘንጉ። ወደ መረጃዎቹ አለፍኩ። አብረን እንከታተለው። በቅድሚያም ቻይና ከሳምንት በፊት ያወጣችውና ዲፕሲክ የተሰኘው artificial intelligence አሜሪካን ማስጨነቁ ተሰማ። አዲሱ የአሜሪካ ፕሬዝደንት ዶናልድ ትራምፕም ዲፕሲክ የተባለውን የቻይና የሰው ሰራሽ አስተውሎት መተግበሪያ ለአሜሪካ የማንቂያ ደውል ነው ሲሉ ስጋታቸውን ገልጸዋል። ዲፕሲክ በቻይና የተሰራ ሲሆን ከቻት ጂፒቲ እና መሰል ተወዳዳሪዎቹ ጋር ሲነጻጸር እጅግ ባነሰ ዋጋ በመሰራቱ የቴክኖሎጂ ገበያውን ተቆጣጥሮታል ተብሏል። በዓለማችን በሰው ሰራሽ አስተውሎት ቴክኖሎጂ ቀዳሚውን ስፍራ የያዘችው አሜሪካ ስትሆን የቻይናው ዲፕሲክ ግን እነዚህን የአሜሪካ ድርጅቶች የሚገዳደርና ዋጋ የሚያሳጣ ሆኗል። ዲፕሲክ አገልግሎት ላይ በዋለ በአንድ ሳምንት ውስጥ ብቻ በአሜሪካ በከፍተኛ ቁጥር የተጫነ ነፃ መተግበሪያ ሆኖ ተመዝግቧል። ይህንን ተከትሎ በአሜሪካ አሉ የሚባሉ የሰው ሰራሽ አስተውሎትና የቴክኖሎጂ ድርጅቶች የአክሲዮን ዋጋ በከፍተኛ ሁኔታ አሽቆልቁሏል። ለአብነትም ኤንቪዲያ የተሰኘው ታዋቂ ድርጅት አጠቃላይ የድርጅት አክሲዮን ዋጋው በ600 ቢሊዮን ዶላር መቀነሱን ቢቢሲ በዘገባው አመልክቷል። የዲፕሲክ ቀዳሚዎችና ተገዳዳሪዎች የሆኑት እነ ቻት ጂፒቲ፣ ኦፕንኤአይ እና ኤንቪዲያ የተሰኙ ድርጅቶች መሰል ቴክኖሎጂዎችን ለማበልጸግ በቢሊዮን የሚቆጠሩ ዶላሮች ፈሰስ ተደርጎባቸው ነበር። ነገር ግን የቻይናው ዲፕሲክ መተግበሪያን ለማበልጸግ 6 ሚሊዮን የአሜሪካን ዶላር ብቻ መፍጀቱን ድርጅቱ የገለጸ ሲሆን ይህም ለቴክኖሎጂ ገበያው መናጋት ዋጋው ምክንያት ሆኗል ተብሏል። በተጨማሪም ይህንን የሰው ሰራሽ አስተውሎት ሞዴል ለማሰልጠን ቀዳሚዎቹ የአሜሪካ ሞዴሎች 16,000 አካባቢ ልዩ ቺፖችን የተጠቀሙ ሲሆን የቻይናው ዲፕሲክ ግን 2,000 ብቻ እንደተጠቀመ ተመልክቷል። በዚህም የሰው ሰራሽ አስተውሎት ቴክኖሎጂዎችን ለማበልጸግ በጣም ውድ የሆኑ ዕቃዎችንና ከፍተኛ ኃይል ያስፈልጋል የሚለውን እሳቤ የሞገተ ሆኗል። ትራምፕ ይህ ለአሜሪካ የቴክኖሎጂ ድርጅቶች ከባድ የማንቂያ ደውል ነው ሲሉ ጉዳዩን እንዳሳሰባቸው የገለጹ ሲሆን ባነሰ ዋጋ መሰል መተግበሪያዎችን በፍጥነት መስራት መቻሉ በጥሩ ጎኑ የሚነሳ ነው ብለውታል። ነገር ግን አሜሪካን በዘርፉ ያላትን ቀዳሚነት ሊያሳጣት ስለሚችል ከፍተኛ ስጋት ገብቶኛል ብለዋል ትራምፕ። የቻት ጂፒቲ አበልጻጊ ድርጅት የሆነው ኦፕንኤአይ ባለቤት ሳም አልትማን ዲፕሲክን ቢያደንቁም የዓለማችን ቱጃር ኤሎን መስክ ግን ድርጅቱ ምናልባትም ልክ ላይሆን ይችላል ሲሉ ጥርጣሬያቸውን ገልጸዋል።
ይህ በዚህ እንዳለ ታዲያ ለአማርኛ፣ ለኦሮምኛና ለትግርኛ ቋንቋዎችም የበለጠ አመቺ ነው እየተባለለት የሚገኘው አዲሱ የቻይናው ዲፕሲክ ለአሜሪካ ከፍተኛ ራስ ምታት የፈጠረ ቢሆንም ነገር ግን በበርካታ ሚሊዮኖች ዘንድ ከፍተኛ ትኩረትን ስቧል። ይህ ቻይና ሰራሹ የሰው ሰራሽ አስተውሎት መተግበሪያ በአማርኛ፣ በኦሮምኛ፣ በትግርኛም ጭምር ከሌሎች በዓለም ላይ ካሉ ተመሳሳይ መተግበሪያዎች በተሻለ አገልግሎት እንደሚሰጥ ተጠቃሚዎች አስተያየታቸውን በማህበራዊ ሚዲያ መግለጻቸውን ቢቢሲ ዘግቧል። ዲፕሲክ መሰል የሰው ሰራሽ አስተውሎት መተግበሪያዎችን በሚገዳደር ሁኔታ ዝናው በአንዴ ናኝቷል ያለው ቢቢሲ በአውሮፓ የድርሻ ገበያ እንደ ንቪዲያ፣ ማይክሮሶፍት እና ሜታ ያሉ ተቋማትን መቀነሳቸው ተመልክቷል። የሰው ሰራሽ አስተውሎት መተግበሪያዎችን በመስራት አሜሪካን የሚወዳደራት የለም ቢባልም አዲሱ የቻይናው ተገዳዳሪ መተግበሪያ ግን በአጭር ጊዜ ሚሊዮኖችን ትኩረት መሳቡ አሜሪካን ቢያሰጋና ቢያስደነግጥ አዲስ አይሆንም ይላሉ። የተሰራው በ open source DeepSeek V3 ሞዴል ሲሆን አጥኚዎቹ እንዳሉት ከሆነ ከ6 ሚሊዮን የአሜሪካን ዶላር በታች በሆነ ዋጋ እንደተሰራ ተነግሯልም ብለዋል። ከዚህ ቀደም ያስፈልግ ከነበረው የኮምፒውተር አቅም ባነሰ የሚገነቡት የሰው ሰራሽ አስተውሎት መተግበሪያዎች እንዲገነቡም ምክንያት ሆኗል። ከዚህ ቀደም እንዲህ አይነት መተግበሪያዎች ለመስራት ያስወጣል ተብሎ ከሚታሰበው ባነሰው የገንዘብ ወጪ መሰራቱ የቴክኖሎጂውን የመሰራት ፍጥነት ከፍ እንዳደረገውም ተመልክቷል። ዲፕሲክ R1 ባለፈው ወር ከተለቀቀው በኋላ ተቋሙ ቻትጂፒቲን ከፈጠሩ ተቋማት አንዱ ከሆነው open source ዘመነኛ ሞዴሎች በተሻለ አቅም ለአገልግሎት እንደሚቀርብም ተነግሮለታል። እነዚህ የ open source ሞዴሎች ሂሳብ፣ coding እና ሌሎችንም ስሌቶችና ቀመሮችን ለመከወን ከፍተኛ ጥቅም ላይ የሚውሉ ናቸው ተብሏል። የዶናልድ ትራምፕ አማካሪና የሲሊኮን ቫሊ ባለሀብት ማርክ አንደርሰን ዲፕሲክ R1 በተሰኘ ሰው ሰራሽ አስተውሎት እንደ ስፑትኒክ ያለ አጋጣሚ ነው በማለት አዲስ የፉክክር በር በቻይናና በአሜሪካ በኩል መከፈቱን ገልጸዋል። ስፑትኒክ እንደ አውሮፓውያን አቆጣጠር በ1957 የአሁኗ ሩሲያ የቀድሞዋ ሶቪየት ህብረት ያመጠቀችው ሳተላይት ሲሆን አሜሪካ በሌሎች ተፎካካሪ ሀገራት በሳተላይት ቴክኖሎጂ እበለጣለሁ ብላ የምትሰጋበት ጊዜ እንደነበር አመልክቷል። በታሪክ አጋጣሚ ሆኖ አሁን ደግሞ ይህ የአሜሪካ ከፍተኛ ስጋት ከወደ ቻይና ተቀስቅሷልም ብለዋል። ያኔ በህዋ ነበረ፣ አሁን ደግሞ በቻት ጂፒቲ ሆኗልም ብለዋል። በኔዘርላንድስ ቺፕ የሚያመርተው ASML የተባለው ድርጅት የድርሻ ገበያው ከ10% በላይ ያሽቆለቆለ ሲሆን የሰው ሰራሽ አስተውሎት ሃርድዌር የሚሰራው የሲመንስ ኢንጂነር የድርሻ ገበያ ደግሞ በ21% አሽቆልቁሏል ተብሏል። የሲቲ ኢንዴክስ ዋና የገበያ ተንታኝ የሆነው ፊዮና ሲንኮታ ቻይና የምታመርተው ርካሽ ምርት ገበያውን በድንገት አንገዳግዶብናል ብለዋል። ስለዚህም የገበያው ተወዳዳሪዎችን ያስጨንቃቸዋልም ብሏል። በተለይም አሁን ብዙ ገንዘብ ኢንቨስት ያደረጉትን የበለጠ ያሳስባቸዋል የተባለው። በሲንጋፖር የድርሻ ገበያ አማካሪ ቬይ ሰርን ለቢቢሲ እንደተናገረው መተግበሪያው ለአጠቃላይ የሰው ሰራሽ አስተውሎት ዘርፉ ኢንቨስትመንቱን የሚጎዳ ነው ሲል ገልጾታል። የዎል ስትሪት ጆርናል ዋነኛ ተቋም ሲቲ በበኩሉ ዲፕሲክ እንደ ኦፕንኤአይ ያሉ የአሜሪካ ተቋማትን የሚገዳደር ቢሆንም በቻይና ተቋማት የሚገጥመውን ችግር እድገቱን ሊገታው ይችላልም ተብሏል። ባለፈው ወር የአሜሪካ ቴክኖሎጂ ተቋማት ጥምረት ስትራቴጂን ፕሮጀክት በሚል በቴክሳስ የቴክኖሎጂ መሰረተ ልማት ለመዘርጋት 500 ቢሊዮን የአሜሪካን ዶላር ፈሰስ ተደርጎበት ነበር። ተቋሙ የተመሰረተው በአውሮፓውያኑ 2023 ሲሆን በደቡባዊ ቻይና ሃንግዡ ግዛት ውስጥ ሊንግ ዌንፌንግ በተባለ ባለሙያ ነው የተከፈተው። አሁን ላይ ታዲያ ይህ የሰው ሰራሽ አስተውሎት መለቀቁን ተከትሎ በአሜሪካ ከፍተኛ ስጋት እንደተቀሰቀሰ ነው የተነገረው። በሌላ ዜና ከሂጃብ ክልከላ ጋር ተያይዞ የቀረበውን ክስ ፍርድ ቤት ቀርበው መልስ እንዲሰጡ የተጻፈላቸው ትዕዛዝ አንቀበልም ያሉ የትምህርት ቤት ዳይሬክተሮች በሙሉ በፍጥነት ታስረው እንዲቀርቡ የአክሱም ከተማ ፍርድ ቤት ትዕዛዝ ሰጠ። ፍርድ ቤቱ በጻፈው ደብዳቤ ከሂጃብ ክልከላ ጋር ተያይዞ ክስ የቀረበባቸው አራት ርዕሰ መምህራን የአክሱም ከተማ ፖሊስ በፍጥነት አስሮ እንዲያቀርባቸው ነው ፍርድ ቤቱ አስቸኳይ ትዕዛዝ የሰጠው ተብሏል።
ፍርድ ቤቱ ታስረው እንዲቀርቡ ትዕዛዝ ያወጣባቸው የአክሱም ሁለተኛ ደረጃ ትምህርት ቤት፣ የአብርሃ ወአጽብሃ አንደኛ ደረጃ ትምህርት ቤት፣ የወርኢ ሁለተኛ ደረጃ ትምህርት ቤት፣ የክንደያ አንደኛ ደረጃ ትምህርት ቤት ርዕሳነ መምህራን የካቲት 7 ቀን 2017 ዓ.ም በአክሱም ከተማ ፖሊስ ተይዘው በፍጥነት ፍርድ ቤት እንዲቀርቡ ትዕዛዝ ሰጥቷል። ይህ በእንዲህ እያለ ታዲያ ከሂጃብ ክልከላ ጋር ተያይዞ በአክሱም በሚገኙ ትምህርት ቤቶች የተነሳው ውዝግብ አሁንም ቀጥሏል። ተማሪዎቹ ሂጃባቸውን ለብሰው ትምህርት ቤት ለመግባት አሁንም እንደተከለከሉ ነው። አንዳንድ መረጃዎች እንደሚጠቅሱት ከሆነ አሁንም 159 ሴት ሙስሊም ተማሪዎች ከሂጃብ ክልከላ ጋር በተያያዘ ከሚድ ፈተና ውጪ እንዲሆኑ መደረጋቸው በርካቶችን አሳዝኗል። ሂጃብ በመልበስ ወደ ትምህርት ቤት አትገቡም የተባሉ ሴት ሙስሊም ተማሪዎችን በተመለከተም ከዚህ ቀደም በተለያዩ የትግራይ ከተሞችም ሰላማዊ ሰልፍ በማድረግ የተቃውሞ ሰልፍ የተደረገ ቢሆንም ነገር ግን አሁንም ትምህርት ቤቶቹ ሂጃባቸውን ለብሰው ወደ ትምህርት ቤት የሚመጡ ተማሪዎችን እንደከለከሉና ወደ ትምህርት ገበታቸው እንዳይገቡ እንዳደረጓቸው መቀጠላቸው ተነግሯል። ይህም በበርካቶች ዘንድ ቁጣን ያስከተለ እንዲሆን አድርጎታል። ክቡራን አድማጮች፣ ለሰዓቱ ብታደምጧቸው መልካም ናቸው ያልኳቸው አጫጭር መረጃዎች የሰማችኋቸው ናቸው። ከሰዓታት በኋላም በሌላ መረጃ ተመልሰን እስከምንገናኝ በያለንበት የዓለም ዳር ቸር እንቆይ። በርካታ ኢትዮጵያውያንን በዱባይ የቤት ባለቤት በማድረግ የታወቀው ዴቫ Luxury Properties
ለሁለተኛ ጊዜ አዲስ አበባ ላይ ባዘጋጀነው roadshow በርካታዎቹን የቤት ባለቤት አድርገን
በቅንጧ ዱባይ ከ2 ዓመት የኢንቨስትመንት ቪዛ እስከ 10 ዓመት የሚያገለግል የ golden ቪዛ የሚያገኙበትን እድል ፈጥረናል።
እርሶስ አቅሞን ባማከለ መልኩ ዛሬም የቤት ባለቤት በመሃል ዱባይ እናደርጎታለን። ዴቫ Luxury Properties ቤት መግዛትና መሸጥ፣ ማከራየትና መከራየትን ጨምሮ ሙሉ የንብረት አስተዳደር እንሰራለን። አፓርትመንት፣ ቪላና townhouse እንደ ምርጫው እናቀርባለን። ለተጨማሪ መረጃ በ971 52 9951 917 ላይ ሃሎ ይበሉን። ዴቫ Luxury Properties።